አዲስ አበባ የተካተተችበት 10 የአፍሪካ እጅግ ውድ ከተሞች ደረጃ። በዛሬ ዝግጅታችን ከታማኝ የመረጃ ምንጭ ስታቲስታ ያገኘነውን አዲስ አበባን ጨምሮ የአህጉራችን አፍሪካ 10 የ24 ለኑሮ እጅግ ውድ የሆኑ ከተሞችን የምናደርሳችሁ ይሆናል። በቆይታችንም ለከተሞቹ የተሰጠው ይህ ደረጃ በምን መለኪያና መመዘኛዎች ላይ መሰረት እንዳደረገ፣ መገባደጃው የተቃረበው የ24 የአፍሪካ እጅግ ውድ ከተሞች እነማን እንደሆኑ፣ ስንተኛ ደረጃ እንደተሰጣቸው፣ ከተሞቹ ለምን ውድ እንደሆኑ፣ ምን ያህል የህዝብ ብዛት እንዳላቸው ጨምሮ ስለነዚህ የአህጉራችን አፍሪካ የስልጣኔ ምልክት ብሎም ደግሞ ኢኮኖሚ የሆኑት ከተሞች የተለያዩ ያልተሰሙ መረጃዎችን በሰፊው የምንነግራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦች እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮም like በማድረግ ቤተሰቡን ይወዳጁ። ወደ መረጃው እናሳልፋችሁ። የዓለም ሕዝብ ቁጥር በከፍተኛ ፍጥነት እያደገ መምጣቱ በሀገራት ውስጥ ከተሞች እንዲስፋፋ እያደረገ ይገኛል። በዚህም ሳቢያ በከተሞች ያለው መሰረተ ልማትና አቅርቦት ጫና እየበረታበት ነው። ይህ ደግሞ ከገጠር አካባቢዎች ይልቅ በከተሞች ውስጥ ኑሮ እየተወደደ፣ ድህነት እየተስፋፋ በመሄድ ላይ ይገኛል። ወትሮውንም በከተሞች የሚቀርቡ ምርትና አገልግሎቶች እየተወደዱ የሚሄዱ ቢሆንም በተለይም ባለፉት ዓመታት ዓለምን ያጋጠሙት ወረርሽኝና ጦርነቶች የከተማ ኑሮን ፈታኝ አድርገውታል። የአንድ ከተማ ኑሮ ውድ መሆን የሚለካው በተለያዩ መመዘኛዎች ነው። ይህም ደግሞ የዋጋ ግሽበት፣ የቤት ዋጋ፣ ሰላምና መረጋጋት እንዲሁም ደግሞ ምጣኔ ሀብታዊ ፖሊሲዎች ከግምት ውስጥ ሊገቡ ይችላሉ። ለምሳሌም እንደ ሆንግ ኮንግ፣ ሲንጋፖር፣ ስዊዘርላንድ ያሉ ከተሞች የዓለማችን እጅግ ውድ የሚባሉት የመኖሪያ ቤትና የትራንስፖርት ዋጋ ከፍ ያለ በመሆኑም ነው። እንደ ሌጎስ ናይጄሪያና አቡጃ ናይጄሪያ ደግሞ የሀገሪቱ የመገበያያ ገንዘብ ከመግዛት አቅም ጋር በተያያዘ ለኑሮ ርካሽ ከሚባሉ ከተሞች ተርታ ተመድበዋል። ስታቲስታ የተባለው የከተሞችን ደረጃ በዋጋ መዝኖ የሚያወጣው ድረገጽ የአውሮፓውያኑ 24 መገባደዱን ተከትሎ 226 ከተሞችን ደረጃ ይፋ አድርጓል። ለመኖር እጅግ ውድ ከሚባሉት የማይቀመሱት ከተሞች ጀምሮ ኑሮ በጣም ርካሽ የሆነባቸው ከተሞችን በዝርዝሩ ውስጥ አካቷል። በመሆኑም ታዲያ በዛሬው መሰናዷችን ወደ እናንተ ለማድረስ የመረጥነው አዲስ አበባ የተካተተችበት 10 የአህጉራችን አፍሪካ እጅግ ውድ ከተሞችን የምናደርሳችሁ ይሆናል። በድጋሚም አብራችሁን ቆዩ። 10ኛ፣ ታንጄር ሞሮኮ። የ2900 ዓመታት እድሜ ባለቤት የሆነችው ጥንታዊቷ የሞሮኮ ከተማ ታንጄር ከተማ በአፍሪካ ውስጥ ጥንታዊ ከተሞች ከሚባሉት መካከል አንዷና ዋነኛዋ ናት። በጊብራልታር ባህር ላይ የምትገኘው የሞሮኮ ወደብ ከተማ ታንጄር በአፍሪካና በአውሮፓ መካከል ስትራቴጂያዊ መግቢያ ናት። ከተማዋ እጅግ የበርካታ መስህቦች መገኛ ስትሆን ከነዚህ መካከልም ጥንታዊው የሱልጣኖች ቤተ መንግስትና የሞሮኮ ቅርሶች ሙዚየም የከተማዋ የገቢ ምንጮች ናቸው። በመሆኑም ታዲያ ይቺ የአፍሪካ ጥንታዊት ከተማ በተለያዩ ባህሎችና ትውፊቶች የበለጸገች ውብ ከተማ ስትሆን ከተማዋ እንደ ስታቲስታ መረጃ በዘንድሮ 24 የአፍሪካ እጅግ ውድ ከተማ በመባል በ10ኛ ደረጃ ላይ ተቀምጣለች። ዘጠነኛ፣ ማራካሽ ሞሮኮ። በመቀጠል በዚህ ዝርዝር በዘጠነኛ ደረጃ ላይ የምናገኘው የአፍሪካ ለኑሮ እጅግ ውድ ከተማ ሌላኛዋ የሞሮኮ ዋና ከተማ የሆነችው ማራካሽ ከተማ ናት። ማራካሽ በምዕራብ ሞሮኮ ውስጥ የቀድሞ የንጉሰ ነገስታት ከተማ ዋነኛ የኢኮኖሚ ማዕከልና የመስጂዶች፣ የቤተ መንግስቶች እንዲሁም ደግሞ ማራኪ የአትክልት ስፍራ መኖሪያ ነች። የሀገሪቱ የኢኮኖሚና ፋይናንስ ማዕከል የሆነችው ከተማዋ ከሀገሪቱ አጠቃላይ ሀገራዊ ምርት 20% ያህል ታበረክታለች። ከተማዋ ከብዙ የአፍሪካ ከተሞች በተለየ መንገድ በዘመናዊ መሰረተ ልማቶቿ የምትታወቅ ውብ ከተማ ናት። ብሎም ደግሞ ከተማዋ ጥንታዊ በሆኑ በትልልቅ የገበያ ማዕከሎች፣ በባህላዊ ጨርቃጨርቅ መሸጫዎች፣ በሸክላና ጌጣጌጥ መሸጫ ሱቆች ትታወቃለች። በተጨማሪም ማራካሽ በበርካታ የቱሪስት መዳረሻዎቿ ተጠቃሽ ናት። ስምንተኛ፣ አልጀሪስ አልጄሪያ።
የ24 የአፍሪካ እጅግ ውድ ከተማ በመሆን በስምንተኛ ደረጃ ላይ የምትገኘው አልጄሪስ በሜዲትራኒያ ባህር ዳርቻ ላይ የምትገኝ የአልጄሪያ ዋና ከተማ ናት። ከተማዋ የሀገሪቷ ከፍተኛ ፍርድ ቤት፣ የሀገሪቷ ትልቅ ድርጅቶችና ባንኮች ዋና መስሪያ ቤት መቀመጫ ናት። አልጀርስ በነጭ color በደመቁ ህንፃዎቿ፣ በገደላማ ጠመዝማዛ ጎዳናዎቿ ይበልጥ የምትታወቅ ውብ ከተማ ናት። በተጨማሪም ከተማዋ የአስደናቂው ኦቶማ ቤተ መንግስትና የፌራሪስ ግንብ መገኛ ናት። እንዲሁም ደግሞ ይቺ ለኑሮ እጅግ ውድ የሆነችው ከተማ በበርካታ አብያተ ክርስቲያናትና መስጂዶችም ትታወቃለች። ሰባተኛ፣ ካዛብላንካ ሞሮኮ። ካዛብላንካ በሞሮኮ ውስጥ ትልቋ ከተማና የሀገሪቷ የኢኮኖሚና የንግድ ማዕከል በመሆን የምትታወቅ ውብ ከተማ ናት። ከተማዋ ከ4.7 ሚሊዮን በላይ ሕዝብ ያላት ሲሆን ካዛብላንካ እጅግ የበለጸገች ከተማ በመሆኗም ትታወቃለች። የካዛብላንካ ወደብ በአፍሪካ ውስጥ ካሉ ትልቅ ሰው ሰራሽ ወደቦች አንዱ ሲሆን በሰሜን አፍሪካ ደግሞ ሶስተኛው ትልቅ ወደብ ነው። ይህች የሞሮኮ ከተማ ካዛብላንካ በትልልቅ መሰረተ ልማቶቿ፣ በአስደናቂ የመስህብ መዳረሻዎችና በባህላዊ የኪነ ህንጻ ጥበቦችም ትታወቃለች። በመሆኑም ታዲያ ከተማዋ እንደ ዝነኛው ስታቲስታ መረጃ በዘንድሮ ዓመት በአፍሪካ ለኑሮ እጅግ ውድ ከተማ በመባል በሰባተኛ ደረጃ ላይ ተቀምጣለች። ስድስተኛ፣ ደርባን ደቡብ አፍሪካ። በምስራቃዊ ደቡብ አፍሪካ ክዋዙሉ ናታል ግዛት ውስጥ የምትገኘው ደርባን የባህር ዳርቻ ከተማ ስትሆን በአፍሪካ በህንድና በቅኝ ግዛት ተጽዕኖዎች ትታወቃለች። ከተማዋ በአስደናቂ የተለያዩ ግዙፍ ፓርኮች፣ በስቴዲየም፣ በሰማይ ጠቀስ ፎቆችና በበርካታ ዘመናዊ መሰረተ ልማቶች የበለጸገች ከተማ ናት። ይህች ከአፍሪካ ውድ ከተሞች መካከል በስድስተኛ ደረጃ ላይ የምትገኘው ደርባን ከተማ በደቡብ አፍሪካ ከጆሃንስበርግና ኬፕታውን ቀጥሎ በህዝብ ብዛት ሶስተኛዋና በጠቅላይ ግዛት ውስጥ ትልቁ ከተማ ናት። አምስተኛ፣ ፕሪቶሪያ ደቡብ አፍሪካ። እንደ ዝነኛው የመረጃ ምንጭ ስታቲስታ ከአህጉራችን አፍሪካ በኑሮ ውድነት በአምስተኛ ደረጃ ላይ የምትገኘው ከተማ ሌላኛዋ የደቡብ አፍሪካ ፕሪቶሪያ ከተማ ናት። ፕሪቶሪያ የደቡብ አፍሪካ የአስተዳደር ዋና ከተማ ስትሆን በጋውቴንግ ግዛት ውስጥ ትገኛለች። የሀገሪቱ አስፈጻሚ የመንግስት አካልና የደቡብ አፍሪካ የውጭ ኤምባሲዎች ሁሉ መኖሪያ ናት። በመሆኑም ይቺ በምስሉ ላይ የምትመለከቷት የደቡብ አፍሪካ ሌላኛዋ ውብ ከተማ ፕሪቶሪያ በአፍሪካ ውስጥ ከሚገኙት ምርጥ ከተሞች መካከል አንዷ በመሆንም የአህጉራችን አፍሪካ ኢኮኖሚ በመሆንም ትታወቃለች። አራተኛ፣ ኬፕ ታውን ደቡብ አፍሪካ። የአፍሪካ እጅግ ውድ ከተማ በመባል በዘንድሮ ዓመት በአራተኛ ደረጃ ላይ የምትገኘው ሌላኛዋ ምርጥ የደቡብ አፍሪካ ከተማ አስደናቂዋ ኬፕ ታውን ናት። ይቺ የአፍሪካ ምርጥ ከተሞች ተምሳሌት የሆነችው ውብ ከተማ በ1652 እንደተመሰረተችም ይነገራል። በውብ መልክዓ ምድሯ፣ በውስጧ በያዘቻቸው ታሪክ እንዲሁም ደግሞ የአፍሪካ ጫፍ በመባል እንድትጠራ ባደረጋት መገኛ ስፍራ የጎብኚዎችን ቀልብ የምትስበው ኬፕታውን በደቡብ አፍሪካ የሕግ አውጪ አካል መቀመጫ በመሆን የሀገሪቷ ዋና ከተማ ነች። እንደሚታወቀው ደቡብ አፍሪካ ከብዙ የዓለም ሀገራት በተለየ መንገድ ሶስት ዋና ከተሞች ያሏት ብቸኛ ሀገር ነች። የሀገሪቷ የአስተዳደር ዋና ከተማ ፕሪቶሪያ፣ የህግ አውጪው ዋና ከተማ ኬፕታውንና የፍትህ ዋና ከተማ ደግሞ ብሎምፎንቴን ናቸው። ወደ 5 ሚሊዮን ገደማ ነዋሪዎች ያላት ኬፕታውን መታወቂያዋ እጅግ ብዙ ነው። ከነዚህም አንደኛው የከበቧት ተራሮች ናቸው። ጎብኚዎች በተራራው አናት ላይ እንደ ልባቸው እየተንሸራሸሩ ኬፕታውንን ከላይ ወደ ታች እንደ ልባቸው የሚያስመለክት ውብ ስፍራ ነው። ከተማዋ ከብዙ የአፍሪካ ከተሞች በተለየ መንገድም በዘመናዊ መሰረተ ልማቶቿ ትታወቃለች። ሶስተኛ፣ ጆሃንስበርግ ደቡብ አፍሪካ። ከ6 ሚሊዮን በላይ ሰዎች መኖሪያ የሆነችው ጆሃንስበርግ ከዓለማችን 100 ትልቅ ከተሞች መካከል አንዷ ናት። ከተማዋ የጋውተንግ ግዛት ዋና ከተማም ጭምር ስትሆን ግዛቲቱ በደቡብ አፍሪካ ከሚገኙ ግዛቶች መካከል እጅግ ሀብታም እንደሆነችም ይገለጻል። የሀገሪቱ የኢኮኖሚና ፋይናንስ ማዕከል የሆነችው ከተማዋ ከሀገሪቱ አጠቃላይ ሀገራዊ ምርት 16% ያህል ታበረክታለች።
የደቡብ አፍሪካ ከፍተኛ ፍርድ ቤት፣ የሀገሪቱ ትልልቅ መሰረተ ልማቶችና ድርጅቶች እንዲሁም ደግሞ ባንኮች መቀመጫም ናት። በተጨማሪም ከተማዋ በወርቅ ክምችት የምትታወቅ ሲሆን ከተማዋ ዓለም አቀፍ የማዕድንና የወርቅ ንግድ ማዕከል ሆናም ትታወቃለች። በፈረንጆቹ 2008 በተካሄደው ጥናት በዓለማችን ከሚገኙ 50 የንግድ ከተሞች መካከል 47ኛ ደረጃን በመያዝ በአፍሪካ ደግሞ ብቸኛዋ የንግድ ማዕከል ለመሆንም በቅታለች። በከተማዋ የሚገኘው ደረቅ ወደብ በአፍሪካ እጅግ ግዙፉ ነው። በዚህም ታዲያ ከተማዋ እጅግ የበለጸገች ውብ ከተማ በመሆኗም እንደ ኒውዮርክ ካሉ የምዕራቡ ሀገር ከተሞች ጋር የምትወዳደር በዘመናዊ መሰረተ ልማቶቿ፣ በህንፃ ግንባታዎቿና በተለያዩ የመስህብ ስፍራዎቿ ትታወቃለች። ሁለተኛ፣ ሀራሬ፣ ዚምባብዌ። በበርካታ ባህላዊና ዘመናዊ የህንፃ ግንባታዎች ብሎም ደግሞ በትልልቅ ማራኪ ፓርኮችና በአስደናቂ መሰረተ ልማቶቿ የምትታወቀው የዚምባብዌዋ ከተማ ሀራሬ በዚህ ዝርዝር የአፍሪካ ውድ ከተማ በመባል በሁለተኛ ደረጃ ላይ ተቀምጣለች። ሀራሬ የዚምባብዌ ዋና ከተማ ስትሆን ከተማዋ በብዛት የምትታወቀው በማራኪ የአትክልት ስፍራዎችና በልዩ ልዩ ጨርቃ ጨርቅ ጌጣጌጦች መሸጫ እንዲሁም ደግሞ በምሽት ሙዚቃ ትዕይንቶቿ ነው። በተጨማሪም እንደ የሜዳ አህያና ቀጭኔ ያሉ የዱር አራዊቶች በአስደናቂ የብስክሌት መንገዶች የምትታወቀው ከተማዋ ከ1.8 ሚሊዮን በላይ ነዋሪዎች አሏት። አንደኛ፣ አዲስ አበባ፣ ኢትዮጵያ። እንደ ታዋቂው ስታቲስታ መረጃ በዚህ የ24 የአፍሪካ ለኑሮ እጅግ ውድ ከተባሉ 10 ከተሞች መካከል መዲናችን አዲስ አበባ በአንደኛ ደረጃ ላይ ተቀምጣለች። ከታላቁ የስምጥ ሸለቆ አዋሳኝ ከፍታ ላይ የምትገኘው የኢትዮጵያ ውቢቷ ዋና ከተማ አዲስ አበባ የሀገሪቱ የንግድና የባህል ማዕከል ስትሆን አዲስ አበባ የውጭ ሀገር ማህበረሰቦችን ጨምሮ በርካታ አፍሪካውያንና መላው ኢትዮጵያውያን ማለት ይቻላል ሰብስባ በእኩልነት እየኖረች ያለች ትንሿ ኢትዮጵያ ናት። ምን ይሄ ብቻ፣ መዲናችን አዲስ አበባ የአፍሪካ መዲና ብሎም የዓለም አቀፍ ዲፕሎማቶች መቀመጫ በመሆንም ታገለግላለች። እንደሚታወቀው ከቅርብ ጊዜ ጀምሮ መዲናችን አዲስ አበባ አስደማሚ ለውጥ ያሳየ ሲሆን ይህም ደግሞ በአስደናቂው የኮሪደር ልማት የመጣም ነው። አሁን ላይ መዲናችን አዲስ አበባ በአስደናቂ ህንፃዎቿ፣ በውብ መንገዶቿ፣ በማራኪ ፓርኮቿና መናፈሻዎቿ እንዲሁም ደግሞ በመንገድ ዳር መብራቶቿ እጅግ የሚያስገርም ውበትን ተላብሳለች። ይህ በእንዲህ እንዳለም የኑሮ ውድነቱ በአዲስ አበባ ላለፉት ጥቂት ዓመታት በሀገሪቱ ውስጥ የተካሄደና እየተካሄደ ባሉ ጦርነቶች፣ አለመረጋጋት፣ መፈናቀል፣ መንግስት ለነዳጅ የሚያደርገው ድጎማ ቀስ በቀስ መቀነስ፣ የነዳጅ ዋጋ መናር በመላው ሀገሪቱ የኑሮ ውድነት እንዲከሰት ምክንያት መሆኑም ነው የተነገረው። በተለይም ደግሞ በከተማዋ አዲስ አበባ ከተለያዩ የሀገሪቷ ክፍሎች የሚፈልሱ ዜጎች በከተማዋ መሰረተ ልማትና አቅርቦት ላይ ከፍተኛ ጫናን ፈጥረዋል። በዚህም የምግብ፣ የውሃ፣ የቤት ኪራይ፣ የትራንስፖርት ዋጋና ሌሎችም በከፍተኛ ደረጃ ንረዋል። እነዚህ ሁላ በመሆናቸው ደግሞ አዲስ አበባን በአፍሪካ ለኑሮ ውድ ከሆኑ ከተሞች መካከል ቀዳሚዋ አድርገዋታል። ውድ የቻናላችን ተከታታዮች፣ የዛሬ ዝግጅታችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለ እነዚህ አዲስ አበባን ያካተተው 10 የአፍሪካ እጅግ ውድ ከተሞች በቂ መረጃ እንዳገኛችሁበት እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሁላችንም ይሁን።